ኸድርና ኸዲጃ ክፍል 4። ደራሲና ተራኪ አብዲ ኢኽላስ። ኸድርና ኸዲጃ ረክዓተይናቸውን ሰግደው ጨረሱ። ኸድር መላ እንደመጣለት ነግሯታል። ኸዲጃም የመጣለትን መላ ልትሰማ ጓጉታለች። እኚህ ሁለቱ ጥንዶች እስካሁን ድረስ ጠፍቷቸው የነበረውን መላ የጌታቸውን በር አንኳኩ። የምድር በር ዝግ ሲሆንባቸው የሰማዩ ይከፈትላቸው ዘንድ በደንቡን አንኳኩ። ግና ከድር የመጣለት መፍትሄ ልክ ይሁን አይሁን አያውቅም። መሞከር ግን እንደማይከፋ እርግጠኛ ነው። እሱ የመላ ሰው ነው። የሰፈሩ ሰው በሙሉ ላወያየው ጉዳይ ሁሉ ችግር ፈቺ ነው። የሰፈሩ ሰው፣ የመንደሩ፣ የአካባቢው ማህበረሰብ መልካምነቱን ያውቃል። ግና እቤታቸው እንደዚህ በችግር ተቆራምተው እንደሚኖሩ ማንም አያስብም። ምክንያቱም ኸድርና ኸዲጃ ትክክለኛውን የቁርአንን ቃል ሞልተዋል። አላህ ስብሓነሁ ወተዓላ ከልመና ራሱን ያጸዳ ከዱንያ የተብቃቃን እኔ አብቃቀዋለሁ ብሏል። ኸድርና ኸዲጃ ውጫቸው ሲታይ፣ እደጅ ላይ ሲታዩ ላያቸው ላገኛቸው ሁሉ የሞላላቸው እንጂ ያጡ አይመስልም። እጃቸውን ለማንም በልመና አይዘረጉም። እሱም ድንጋይ ፈልጦ ያገኛትን ለቃቅሞ ለሁለቱ ግማሽ ዳቦ እንኳ ሩቡን ተካፍሎ ይበላሉ። ሻይ ባይኖር ውሃ ላይ ይነክሯታል እንጂ በፍጹም በፍጹም ቤታቸውን ክፍተቱን አያሳዩም። የመጣን ሰው ያገኙትን ሁሉ አድርገው ምሪንዳም ቢሆን ገዝተው እንግዳውን በሳቅና በጨዋታ ሆዱ እንዳይጎል ፊታቸውን እጅግ ባማረ ደስተኛ ስሜት አሳይተው በጨዋታ ሞልተው አጥግበው ይልኩታል እንጂ ጉድለታቸውን ማንም አያውቅም። እንርዳችሁ ብሎ የመጣ እናግዛችሁ ምን ጎደለ የሚልም የላቸውም። ምክንያቱም እነሱ ሲታዩ ሁሉ ሞልቶ የተረፋቸው በየዕለቱ ላያቸው ሰው ፊታቸው ላይ ፈገግታና የደስታ ብርሃን የሚነበብባቸው እንጂ እንዳጣ ሰው እንደገረጣ፣ ሕይወት ፊቷን እንዳዞረችበት፣ ዱንያ እንደጨከነችበት፣ ነገር እንደመረረው፣ ገንዘብ ባዳ እንደሆነበት አይደለም የሚያሳዩት። ሺቲዋ ሳይቆሽሽ፣ የሸሚዙ ኮሌታ ሳያድፍ፣ እድፍ ሳይነካው ንጹሕ እንደሆኑ ይኖራሉ። እጁን ለልመና የዘረጋን የልመናን በር ከፍትበታለሁ፣ እጁን ከልመና ሰብስቦ ራሱን ላብቃቃ በራሕመቴ ሞላዋለሁ የሚለውን የጌታቸውን ቃል በእጅጉ ያከብራሉ። ለዚህም ይመስላል ሳይበሉ ማያድሩት። ገንዘቡ ከየት እንደሚመጣ አይታወቅም። እነሱ ቤት ገንዘብ አይደር እንጂ ለዛሬ ግን በደንብ አስተናግዷቸው ኸድሟቸው ያልፋል። ስለ ነገ አይጨነቁም። ስለ ወደፊታቸው አያስቡም። ስላሉበት ነገር በጣም ሰላም ናቸው። ዛሬም አዲስ ዱብዳ፣ አዲስ ጭንቀት የተፈጠረው የእነሱን ዓለም ከድቶ ዱንያን የሚናፍቅ ቤተሰብ እየመጣባቸው ስላለ ነው። ኸድርና ኸዲጃ ቤተሰቦቻቸው እየመጡ ባይሆን ኖሮ በዚህ መንገድ አይጨነቁም ነበር። አብረው ሲሆኑ ተቃቅፈው ፈገግ ብለው ብዙ ቀናትን ያለ እራት አሳልፈዋል። እራት ሳይመገቡ የውሸት እየተጎራረሱ እጃቸውን ጠቅልለው እየጎረሱ ጠግበው ሆዳቸው ውጥር ብሎ አድረው ያውቃሉ። በሐቂቃ ጨጓራቸውንም ሆዳቸውንም ባዶነት ተሰምቶት አያውቅም። እነሱ ሁሌም ሙሉ ናቸው። የአላህ ቃል በየዕለቱ እዚህ ቤት ይነበባል። እርስ በእርስ ሁሌም ዳዕዋ ይደራረጋሉ። አንዳቸው በአንዳቸው ጉድለት ላይ ሁሌም ሙሉና ሁሌም ዳዒዎች ናቸው። ሌላ ኡስታዝ አያስፈልጋቸውም። ተጣጥረው የጎደላቸውን ይሞላላሉ። እርስ በርስ ይጠያየቃሉ፣ ያልገባቸውን ይጠይቃሉ። ለዚህም ነው ከዒሻ በኋላ በሚደራረጉት ዳዕዋ እቤታቸው የኑር ያህል የኮከብ ያህል ያበራል። አንዳች አይጎላቸውም። ሰው ሁሉ እነሱን እየጠራ መላ ይጠይቃቸዋል። የሚገርመው ግን መላ ከሚጠይቃቸው መካከል ከግማሽ በላዩ የቤቱ ውበት በግንብ የታጠረ አደገኛ አጥር ያለው ውሻም ያለው ዘበኛም የተጨመረበት ይኸው ነው። ኸድር ሁሌም ይላል፣ የሰው ልጅ ይገርመኛል፣ ሰው ሰውን ይፈራል ይላል። ለዚህ እኮ ነው አደገኛ አጥር ለሰው ነው፣ አንበሳ ይመጣልብኛል ብሎ አይደለም። ዘበኛው ለሰው ነው፣ ነብር ይመጣብኛል ብሎም አይደለም። ውሻውም ለሰው ነው፣ ሌላ አጥፊ እንስሳ ይመጣብኛል ብሎ አይደለም። የሰው ልጅ ሰውን ፈርቶ በአጥር ተከቦ ይኖራል። እንደዛም ሆኖ የሰላም ስሜት አይሰማውም። ኮሽ ባለ ቁጥር ይደነግጣል። አደጋ ይደርስበት ይመስል የግል ዶክተር ያዘጋጃል። ሁሌም ቸኳይ ነው፣ ሁሌም ሯጭ ነው። የግል ሹፌር ያዘጋጃል።
ሁሌም ባካኝ፣ ሁሌም ተጎጂ ነው፣ ሁሌም ፍትህ አጪ ነው። የግል ጠበቃ ያዘጋጃል። በእነዚህ ሰዎች ተከቦ ሕይወቱ ተረባብሾ ሰላም ሳያገኝ ገንዘቡን ሳይንተራሰው ዱንያን ለቆ ወደ አኺራ ይሄዳል ይላል። እኛ ግን ጠበቃ የለንም፣ የግል ዶክተር የለንም፣ ቤታችንም በዘበኛ አይጠበቅም፣ አደገኛ አጥርም አያስፈልገውም። ገንዘባችን የምናስቀምጥበት ተጨማሪ ገንዘብ ማስቀመጫም አያስፈልገንም። እኛ በጣም ሰላም ነን፣ ውስጣችን ሰላም ነው፣ ማንንም አንጠይቅም። በገንዘቡ ብዛት ስኬት ማማ ላይ የደረሰ መስሎት ሕይወት ጣፍጦት ስኳር ሊበላ ሲል ስኳር በሽተኛ ነው ይሉታል። በዚህ ምሬት ምሬቱን ለማስታገስ ጨው ሊመገብ ሲል ደም ብዛት አለብህ አይሆንህም ይሉታል። አለኝ ባዩ እያንኮራፋ ጥሩ እንቅልፍ እንኳን የሚወስደው በሚያምረው ትልቁ አልጋው ወይም ለስለስ ያለ ማብራት በታጀበ መኝታ ቤቱ አሊያም ባዘጋጀው ውድ comfort ና ብርድ ልብስ አይደለም። ይህ ሰው የሚተኛው በአሳዛኝ ሁኔታ በእንቅልፍ ኪኒን ነው ይለናል ኸድር። ከዚህም በላይ ከተደመጠ ወደፊት ብዙ የሚለን አለው። ኸዲጃ የመጣለትን መፍትሄና አዲስ ሐሳብ ለመስማት በጣም ጓግታለች። ተንገብግባ ጠየቀችው። ኸድርም እንካ ይህንን ስልክ አለና ሁለቱም በጋራ የሚጠቀሙበትን የእሱን ጠቅጠቅ ስልክ ሰጣት። ተቀበለችው። ምን ላርገው ስትል ጠየቀችው። ኸድርም የአባትሽን ቁጥር ምቺና ደውይበት አላት። ኸዲጃ ደነገጠች። ምን አልከኝ? የአባትሽን? ኸድር ደህና ነህ አይደል? ማለት ከራስህ ጋር ነህ አይደለ? አለችው። ኸድርም
ከራሴ ጋር ነኝ፣ አባትሽ እኮ ነው ያልኩት፣ ሌላ ሰው አላልኩም። ደውዪ
አላት። ኸዲጃ ደነገጠች። እሺ ከዛስ ከዛስ ኸድር ከዛስ ስትል ጠየቀችው። አሁን ኸዲጃ አባቷን በጣም ትፈራዋለች፣ ከምንም በላይ ትፈራዋለች። ከሱ ጋር እንደዚህ አይነት ጨዋታ ውስጥ መግባት አትችልም። በጣም ደነገጠች። ኸድር ቀጠለ።
እንዴ አታምኚኝም እንዴ? የመጣልኝን ነገር ቀጥታ ከመናገር በተግባር ላሳይሽ ስለፈለግኩ ነው። የአባትሽ ስልክ ምቺና ደውዪ
አላት። ኸዲጃ ውስጧ በጣም ፈርቷል። አላመነላትም ልቧ። ግን ቢሆንም ኸድርን ከልቧ ታምነዋለች፣ ከምንም በላይ ትተማመንበታለችና ደወለች። የአባቷ ስልክ ጋር ቁጥሩን ለመንካት እጆቿ ወባ እንደያዘው ሰው ሲንቀጠቀጡባት ይታወቃታል። ብርድ ብርድ አላት። አካሏ ሁሉ በድንጋጤ ተሞላ። ምክንያቱም ለአባቷ የምትነግረው አንድ መፍትሄ እንኳን ሳይነገራት ቀጥታ ደውዪ ተብላለች። አባቷ አዲስ አበባ እንደሆነ ታውቃለች። አጠገቧ እየደረሰ ያለው ሰው ጋር በዚህ ደረጃ መደወል ለእሷ የሞት ሞት ያህል ተሰማት። ቢሆንም ኸድር ብሏታልና ደወለችለት። ይተማመናሉ፣ እርስ በርስ ይዋደዳሉ። የባሏን ሐቅ ትጠብቃለች፣ ትዕዛዙን ታከብራለች፣ ፍላጎቷንም ያከብራል። ደወለች። ስልኩ ጠራ። አባቷ አነሳው። ይህኔ ራሷን መቆጣጠር አልቻለችም። ስልኩን ወረወረችው። ያቺ ለሞት አንድ ሐሙስ የቀራት ስልክ ብትንትናለች። ኸድር ግን አልተበሳጨም። ለአባቷ ያላትን ስሜት ያውቀዋል። አነሳና ስልኩን ባትሪውን ከቶ መልሶ አስተካክሎ ደወለ። Loud አደረገው። ኸዲጃ መሬት ተሰንጥቆ ቢውጣት ደስ ይላታል። ምን ሊለው እንደሆነ ግራ ገብቶታል። አባቷ ስልኩን አነሳ። ኸድር ንግግሩን ጀመረ።
እንዴት ኖት ጋሼ?
አለ። አባቷን በውስጥ መመለስ ጀመረ። ቤተሰቦቿ በሙሉ የድሬ ሰዎች ናቸው። ከድሬዳዋ አዲስ አበባን የመጡት እዛው ተወልደው እዛው አድገው እዛው የፈጁ ናቸው። አባቷ መለሰ።
እንዴት ነህ እባክህ? ሰላም ነህ ወይ? አማን ነው? ጤናህስ እንዴት ነው?
አለ። ኸድር ቀጠለ።
እኔ በጣም ደህና ነኝ። እርስዎ ሁሉም ቤተሰብ ሰላም ነው?
አለ። አባቷ ቀጠለ።
እኛ ጋር ሁሉም ሰላም ነው አልሐምዱሊላህ። በአይሬ ሰዓት ደወልክብን እንጂ ሌላ ሁሉም አማን ነው። አንተ ጋር ተማም ቤተሰብ ሁሉ ሰላም?
አለ። ኸድር ትንሽም ቢሆን ተደናግጧል። የማያውቀው ሰውዬ እንዴት እንደዚህ በልበ ሙሉነት ሙሉ ሰላምታ በአጀባ እንደሰጡ አልገባውም። ቢሆንም ንግግሩን ቀጠለ።
አልሐምዱሊላህ እኛም ጋር በጣም ሰላም ነው
ብሎ መለሰ። አባቷ
እሺ በጣም ጥሩ፣ ታዲያ ማን ነኝ አልከኝ?
አለ። ኸድር ደነገጠ። እውነትም የማያውቀውን ሰው ነው እንዲህ የመለሰው። በልቡ አይ የድሬ ሰው ሲል ተገረመ። ቢሆንም ኸድር ቀጠለ።
በልጆት ጉዳይ ላወራዎት ነበር የደወልኩት፣ በኸዲጃ ጉዳይ
አለ። አባቷም
ልጄ ምን ሆነች? ምን ሆነች ልጄ? ልጄ ምን አረጋችሁብኝ እናንተ?
አለ አባትየው በጩኸት። ኸድር ቀጠለ።
አረ ምንም አልሆነችም፣ ምንም አልሆነችም፣ ያው የምጥ ሰዓቷ ስለደረሰ
ከማለቱ አባቷ አቋረጠው።
ታዲያ ስም ያወጣላት አለህ እንዴ? እኔ አባቷ እኮ ነኝ። እኔ ባሏ መስያት ነው እንዴ? ባሏ ስልክ ቁጥር ከሆነ እኔ ልስጥህ
አለ። አባትየው የባሏን ስልክ ቁጥር የኸድርን አያውቀውም፣ ግን እንዲሁ አለ። ኸድር በመሃል ገባ። አይ እንደዛ አይደለም፣ እንደዛ አይደለም።
ምጧ መጥቶ ነው? እናቷ ተፈልጋ ነው? እንድታቅፍላት ነው? ለአራስ ከሆነ እየመጣን ነው
ብሎ ቀጠለ። ኸድር አሁንም አይ እንደሱም አይደለም አይደለም አለው። አባትየው አሁንም ቀጠለ።
እንዴ እንዴ አጃይብ ነው፣ የሚገርም ነው። ወለደች እንዴ? ሆስፒታሉ ልጠቁመን ነው? እንምጣ እንዴ? የት ነው የት ነው ንገረን
ብሎ ጮኸ። ኸድር አሁንም ቀጠለ። አረ ጋሼ እንደሱም አይደለም እኮ እንደሱ አይደለም አለ። አባትየው ተበሳጨ።
አይ እንግዲህ ምንድን ነው ታዲያ አይደለም አይደለም የምትለው? የሆነውን ንገረኛ። ምንድን ነው ዝም ብለህ የምታስገምተኝ? በአይሬ ሰዓት ነው የደወልኩ አላልኩህም እንዴ?
አለ ኸድር። ማለት ልጆ ያው የምጥ ወቅቷ በጣም ቀርቧልና በዚህ ሰዓት ደግሞ እያንዳንዱ ፍላጎቷ መሟላት አለበት። ስለሆነም ሆስፒታላችን በምጥ የመጨረሻው ወር ውስጥ በ9ኛው ወር ላይ ለነፍሰ ጡር ታካሚዎቻችን በሚያደርገው እንክብካቤ መሰረት የአማራትን ነገር የማቅረብ ግዴታ አለበት እና አሁን ደግሞ እሷ የአማራት እዛው ድሬዳዋ ከዚራ የሚገኝ ሙሸበክ ነው። ስለዚህ እሱን ስለፈለገች ቀጥታ በፈጣን አምቡላንስ ወደ ድሬዳዋ እየወሰድናት እንደሆነ ልነግረው ብዬ ነው አለ ኸድር። የአባትየው መልስ በእጅጉ ፈሩት። ኸድርም ሆነ ኸዲጃ አባትየው ምን ይለን ይሆን ብለው በፍርሃት አይናቸውን ጨፍነው ዋናውን መልስ ጠበቁ። አባቷ ቀጠለ።
ሙሸበክ? እቺ ትቀልዳለች እንዴ? አሁን በመጨረሻ ሰዓት ሙሸበክ በልታ ሙዝ በገንፎ የመሰለ ልጅ ልትወልድ ነው እንዴ? ማን እሱን በሹኪያ ሲያነሳ ይውላል?
አለ ኸድር ደነገጠ። የጠበቀው መልስ እንዲህ አልነበረም። አባትየው ግን ይበልጥ ተፍታቶ መለሰለት። እንዲህም ብሎ ቀጠለ።
አሁን ገባኝ እባክህ። እሷ አይደለም የፈለገችው፣ እሷማ ሰልችቷት ሙሸበክ አስጠልቷት አይደለ እንዴ ከድሬ ወጥታ አዲስ አበባ የገባችው? አሁን የፈለገው ባሏ ነው። እኔ ባሏን አውቀዋለሁ። እሱን የፈለገው እሱ ነው። ይሄ ሙሸበክ ምናምን እያለ ወደዛ ይዛት ሄደው እኔን ዝም ብሎ አይጠይቀኝም እንዴ? አማራት ምን አላት እያለ እሱም አማረው እንዴ?
አለ ኸድር ስለ ራሱ እየተወራ ስለሆነ ፈገግ አለ በጣም። ከዚያ እንዲህ ሲል ቀጠለ።
አረ እንደዛ አይደለም ጋሼ፣ እሷ ነች ያለችው
አለ። አባትየው ቀጠለ።
ዶክተር አንተ የምታውቀው ነገር የለም፣ ዝም ብለህ እኔ የምልህን ብቻ አዳምጥ። እኔ ከአባቷ ጋር እኮ ባለፈው ቃጢራ አብረን ቅመናል፣ አብረን ያደርነው እየቃምን ያደርነው እዛ ማን ነው አምጣልኝ ማን ነው የሚሉት እዛ ጫት ቤት እኮ ገብተን አብረን ቅመናል። እኔ ከእሱ ጋር በደንብ ነው የምንተዋወቀው። አባቷ በጣም በጣም ያኔ የራሱ ጫቱን በስኳር ሲበላው ሲበላው ነው ያየሁት። እኔ ከጫቱ በላይ ስኳሩን የቃመው። ሙሸበክ ይወዳል፣ በእውነት ይወዳል
አለ ኸድር ስለ ራሱ የሌለ ነገር ሲቀባጠር ሰምቶ በኃይል መሳቅ ጀመረ። ኸዲጃም ትስቃለች። የአባቷ ሁኔታ ግራ ገብቷታል። የምታውቀው ያ አስፈሪ አባቷን አላገኘዋለች። ብቻ መጨረሻውን ትጠባበቃለች። ኸድር ቀጠለ።
እንግዲህ እኔ አላወቅኩም። ያው እሷ አማረኝ ስላለች ነው ይዘናት እየሄድን ያለ ነው። በዚህ ሰዓት የአማራትን ነገር ካልሰጠናት አብሶ በዚህ በመጨረሻ ወር ላይ ልጁ ላይ በጣም ከፍተኛ የሆነ የጤና ጉዳት እንዳያደርስ በሚል ነው ይዘናት እየሄድን ያለ ነው። ያው እሷ የተወለደችበት ሀገርም ስለሆነ በጣም ትፈልገዋለች
አለ ኸድር። አባቷ እንዲህ ቀጠለ።
ዶክተር አየህ አይደለ ከሀብታም ማግባት ጥቅሙን፣ አንተም ሀብታም እንድታገባ ነው የምመክርህ። በኮካ ነው የሚቅመው፣ በጣም ሀብታም ነው አሉ ባሏ። እኔ በጣም ገርሞኛል እኮ የግል ሆስፒታል ባይወስዳት ኖሮ፣ አየህ የመንግስት ሆስፒታል ቢወስዳት ኖሮ አሁን ሙሸበክ አማረኝ ብትላቸው እኛም አምሮናል ራስሽ ዝም ብለሽ አምጪ ነበር የሚሏት ዶክተሮቹ
አለ አባትየው። አባቷ ሲያወራ በጣም ይፈጥናል፣ በጣም ይጮሃልም ጭምር። ኸድር በሳቅ ተሞላ። ንግግሩን መቀጠል አልቻለም። ራሱን አስታግሶ
እንግዲህ ያው እናንተ ወደ አዲስ አበባ እየመጣችሁ እንደነበር ነግራኛለች። ስለዚህ ወደዛው ወደ ድሬዳዋ መመለስ እንዳለባችሁ ልነግራችሁ ነው
አለ ኸድር። አባቷ ቀጥሎ
ወደ ድሬዳዋ ተመለሱ
ብሎ ጠየቀው። ኸድርም በአዎንታ መለሰለት። የአባቷን ወደ ድሬዳዋ ተመለሱ የሚለውን ቃል የሰሙት እናቷና ሌሎቹ ሰዎች መንጫጫት ጀመሩ። አባቷ ተናዶ ለጫጫታቸው መልስ ሰጣቸው።
አቦ እዚህ ጋር ምን ያስጨዋችኋል? ዝም በሉ እንጂ። አንቺ ዝም ካልሽ ምላስሽ ይቀየምሻል እንዴ? እስቲ ለምንድን ነው ዝም የማትይው? ላውራበት፣ ዶክተር ነው ማውራው፣ ትልቅ ሰው ነው አልኩሽ አይደል እንዴ? ዶክተርዬ ይቅርታ፣ እዚህ ጋር እኮ የቤተሰብ ስብሰባ ፓርላማ ውስጥ ገባሁበት ድንገት። በቃ ምን እናደርጋለን? እኔ አሁን እዚህ አይሬ ሰዓት ነው የደወልከው ብያለሁ። እንግዲህ ቃም ቃም ላድርግና ይዣቸው እሄዳለሁ። ትንሽ የምታስቸግረኝ እናቷ ነች። እሷንም እዚህ አዲስ አበባ ሁለት ገለምሶ ሳስቀማት ምላሷን አፍናልኝ ትሄዳለች። በቃ እኔ ምን አደርጋለሁ እንግዲህ ቻው በላ
አለው። ኸድር ደስ አለው። ኸድጃም ገና ስልኩ ሳይዘጋ ዘላ ተጠመጠመችበት። ኸድርም ስልኩን አውርዶ ኸዱ ተገላገልን አላት።
አባቷ ይህን ቃል ሰማ።
ምን አልከኝ ዶክተር? ተገላገለች፣ በቃ አንሄድም፣ በሰላም ተገላገላለች እያለ ነው ዶክተሩ። አልሐምዱሊላህ አንሄድም አንሄድም
አለ አባትየው። እነ ኸድር ግን ይህን ቃሉን አልሰሙትም። ክፍል 5 ይቀጥላል። ኸድርና ኸዲጃ ክፍል 5። ደራሲና ተራኪ አብዲ ኢኽላስ። ኸድርና ኸዲጃ በመጣው መፍትሄ በተዘየደው መላ በእጅጉን ተደሰቱ። ኸዲጃ የአባቷ ሁኔታ ገርሟታል። የማትጠብቀውን መልስን ያገኘችው። ምንም ይሁን ምን ግን አባቷ ነገሮችን ተቀብሎ በዚህ መልኩ ስለረገበላት ደስታዋ እጥፍ ድርብ ሆኖላታል። ጀግና እኮ ነህ አለችው። ኸድርም በደስታ ፈገግ አለ። አንቺም እንደዚያው ፈሪ ነሽ እንጂ ያው ጀግና እኮ ነሽ አላት። ኸዲጃ የምሬን እኮ ነው የምልህ፣ አንተ አንድ ባል ብቻ አይደለህም፣ የብዙ ባሎች ሁላ ጥርቅም ነህ። ለእኔ እኮ ብቻህን መተህ ሙሉ ቤተሰብ ነው የሰጠኸኝ። እኔ እንጃ አንተን ከማግኘቴ በፊት የነበረችዋን ኸዲጃ ሳስባትም ሳስታውሳትም እጠላታለሁ። በእርግጥ አንተ ውስጥ የማገኘውን ልዩነት ሊያሳየኝ ሲፈልግ ነው ያችኛዋን ቀድሞ ያሳየኝ አለችው። ኸድርም ማሬ፣ እኔ እኮ ከአንቺ በፊት ብቸኛ ነበርኩ። እንዳንቺ ቤተሰቦች እንኳን አብረውኝ አልነበሩም። የማውቀው ሰው የለም። እንደምታውቂው እኔ በማደጎ ነው ያደግኩት። እናት፣ አባት፣ ቤተሰብ፣ እህት፣ ወንድም፣ አጎት፣ አክስት፣ ምንም የማውቀው ነገር የለም። ቤተሰቤ ጋር ሄጄ ሽማግሌ ልከህ አግባኝ እንኳን ስትይኝ እንዳይጠይቁኝ ፈርቼ እዚሁ እንድንጋባ ያደረግኩትም የቤተሰቦቼን አለመኖር አሸማቆኝ ነው። ስለዚህ አንቺ ከመጣሽ በኋላ ለእኔ የሰጠሽኝ ከቤተሰብነትም በላይ ነው አላት። ይገርማል ብቻ ብላ ጀመረች ኸዲጃ። አንተ ማለት ከነበርክበት መስሪያ ቤት እኔ እዛ ስቀጠር ወደ መስሪያ ቤቱ ስመጣ የነበርኩበት ሁኔታ በቃ እኮ ምንም አይገመትም። አላህ ግን ነገሮችን ሊገጣጥም ሲፈልግ እንደ ሻዋ አድርጎ ነው የሚሰራቸው። ምክንያቱም አንተ ሌላ ቦታ እኔ ሌላ ቦታ የነበረን ሰዎችን አንድ መስሪያ ቤት ውስጥ አስገባን። ከዛ ከአሰሪ ጋር አጣላን። ከዛ ለብቻችን አስወጣን። ተመልከት እኔ እናንተን አንድ ላይ ለማድረግ የተሄደውን ርቀት ይገርመኛል አለችው። ኸድር አያይዞ ልክ ነሽ፣ በከባድ መስዋዕትነት እኮ የተገኘሽ ልዩ ሚስት ነሽ። እርግጥ ነው የሚገባሽን ያህል ላኖረሽ አልቻልኩም። ዱንያ ተይዛብን የደስታን ጥግ ላሳይሽ ባልችልም እንኳ የአቅሜን ከመፍጨርጨር ግን ወደ ኋላ አልልም። ደግሞ አንድ ቀን ቀን እንደሚለወጥ አምናለሁ አላት። ኸዲጃ በስጨት አለች። ምን ሆነሃል ኸድር? እንደዚህ አትበል ብዬ ነገርኩ። ቆይ ስንት ጊዜ ነው እየኝ እስቲ እኔን ምን ጎሎኝ ነው? ቆይ ምን አጥቼ ነው ካንተ? ማለት ሌላ ሰው ቢሆን ሊሰጠኝ የሚችለው አንተ የከለከልከኝ ምን ስላለ ነው እንደዚህ የምትለው? አለችው። ኸድርም ተይ እንጂ ኸዶ፣ ይህንንማ ቁጣውን እንኳን መደበቅ የማይችል ኩርፊያውን የማይሸሽገው ፊትሽ እኮ በጣም ያስታውቃል። ሁልጊዜ ጠዋት ተነስተሽ ፊትሽን በመስታወት ስትመለከቺ ያ እዛ መስሪያ ቤት ሳገኝሽ የነበረችዋ ልክ እንደ ጨረቃ የምታበራዋ ውበቷ ተደፍቶባት ሰው ሁሉ የምታጋድለዋ ኸዲጃ ብርሃኗ ፊቷ ጠፍቶ እንደዚህ ጥቁርቁር ብላና በማዲያት ተጠብሳ ብቻ ምን አለፋሽ ብዙ ነገርሽ ተለውጧል። ያችኛዋ የትላንትና ኸዶ ላንቺ ትገባሻለች። እኔ ጋ መተሽ ራስሽን አጥተሻል። ይህም ደግሞ እኔ ሁሌ የማስበውና የሚያሳዝነኝ ጉዳይ ነው አላት። ኸዲጃ ቀጠለች። የምርህን ነው ኸድር? እውነት አንተን ይሄን ነገር ያሳስብሃል? ቆይ እኔ ለፊቴ አንሼ ይመስልሃል? ቆዳዬን መጠበቅ ከባድ ሆኖብኝ ይመስልሃል? አይደለም። እኔ የሚያሳስበኝ ከዛ የተለየ ነገር ነው። እኔ ካንተ ጋር ያለኝ ዓለም ብቻ ነው ሁሌም ትዝታዬ፣ ሁሌም ሀሳቤ፣ ሁሌም ምኞቴ እሱ ነው። ደግሞ አንድ ነገር ልንገርህ። እርግጥ ነው የድሮ መልኬ፣ የድሮ ቆዳዬ፣ የድሮ ፊቴ፣ የድሮ ከለሬ የለም። ግን ልቤን ተመልከተው እንጂ አንተን ሳላገኝህ በፊት እኮ ልቤ ውስጥ ምን ነበር? ጨለማ፣ ባዶ፣ ወደ ነፈሰበት የምነፍስ፣ በቃ ለገንዘብ ስል የሚሆነውንም የማይሆነውንም የማደርግ ጌታዬን የማስቆጣ ሰው ነበርኩኝ እኮ። አንተን ካገኘው በኋላ ግን ልቤን በዲን አበራህልኝ፣ ከአላህ ጋር ይበልጥ አስተዋወቅከኝ። ጌታዬን የምፈራ፣ ሃይማኖቴን የማከብር፣ የባሌን ሐቅ ለመጠበቅ የምፍጨረጨር ሚስት አድርገህ ሰራኸኝ። ስለ ልቤ ተጨነቅ እንጂ ከድር፣ ከጎደለም የልቤ ነው የሚያሳስበኝ። ቶ የፊቴን መልክ እኮ አዲስ ሰው የምትተዋወቅበት በቆንጆ እጅ ጽሑፍ የተዘጋጀ ደብዳቤ በለው። በቃ ከተዋወቅክ በኋላ ያ ደብዳቤ ትርጉም አይኖረውም። እኔ ከዚህ በኋላ ስለ መልኬ ሳይሆን አንተን ስለሚያፈቅረው ልቤ ብቻ ነው መጨነቅ የምፈልገው። ደግሞ እናውራ ከተባለ አንተም ያኔ መስሪያ ቤት እያለህ እንደዛ በአማረ ሱፍ ተሟልተህ ሰውነትህ ድንድንና ሙልት ብሎ አምሮብህ የነበርከው ኸድር እኮ አይደለህም። ዛሬ ላይ ክስት ብለሃል፣ ጠቋቁረሃል። በቃ እኔና አንተን ለማኖር ስትል ኑሮ ጉስቁል አድርጋሃለች። መሆን የሌለብህን ሆነ ድንጋይ እየፈለጥክ ከሰው በታች ዝቅ ብለህ ላብህን እያንጠፈጠፍክ እነዛ ለስላሳ መዳፎችህ እንኳን ዛሬ ላይ ሻካራ እስከ መሆን ደረጃ ደርሰው ይሄ ሁሉ ሲከናወን እኔ ማላስተውል ይመስልሃል? ግን በቃ ሰውነት ባዳ ነው። ሲስማማህ እነ ምናምኑ ተስገብግቦ ይመጣል። ትንሽ ደግሞ ነገሮች ጫን ሲሉ እንዳልነበረ ሆኖ ይጠፋል። ስለዚህ ስለ ባዳው መጨነቅ አይጠበቅብንም። ብቻ ልባችንን ንጹሕ ያድርግልን። እኛ እስከተፋቀርን ድረስ ሁሉ ቀላል ነው የኔ ውድ፣ ሁሉ ቀላል ነው አለችው። ኸድር እንዲህ ብሎ ቀጠለ። በጣም ቆንጆ ምሳ ነው፣ የሚያጠግብ ንግግር። አሁን ደግሞ እስቲ ወጣ ብዬ ዞር ዞር ልበልና የእራታችንን ፈልጌ ልምጣ አላት። ኸዲጃ እንዲህ ሲላት ቅር አላት። ኸድር ዛሬ የትም ባትሄድ ነበር ደስ የሚለኝ። በቃ አጠገብ የሆነ እቅፍ አድርገኸኝ ብንውል ደስ ይለኝ ነበር። ግን ምን ያደርጋል፣ እኛ የተፋቀርነው በልባችን ነው። ልባችን ደግሞ ሆድ መሆን አይችልም። የሆዳችንን ጥያቄ መመለስ አይችልም። ልብ ተጠብሶ አይበላም። እንግዲህ አላህ ሀገር ያርግልህ ነው የምለው። ግን ቅር እያለኝ ነው ስትወጣ አለችው። ኸድር ሄዶ እቅፍ አደረጋትና ለምንድን ነው ቅር የሚልሽ? እኔ እኮ የምወጣው ለሁለታችን ብዬ ነው። ራት ሳንበላ ማደር የለብንም። ምሳ አልበላንም። በዛ ላይ ራት ከተጨመረ እንጎዳለን። ያለው አይበቃንም? ከዚህ በላይ እንጎዳ ኸዱ አላት። ኸዲጃ እኔ እንጃ አንዳንድ ጊዜ እኔም እንዳንተ ወጥቼ ሰርቼ ባግዝህ እላለሁ። ደግሞ ደጋግመህ ወጥተሽ አትሰሪም ብለህ ስለከለከልከኝ ቃልህን እየጠበቅኩኝ ስለ እሱ አስባለሁ። ለእኔ ያስበህ እንደሆነ አውቃለሁ። ግን ብቻህን እኮ ተሰቃየህ። ትላንትና እንደዛ የእራት ብር ሳታገኝ ስለቀረ አይደል እንዴ የሆነ ሰው ገሎ እንደተያያዘ ወንጀለኛ ኩምትር ብለህ ፍርት ብለህ እንደዛ እየተንቀጠቀጥክ ወደ ቤት የገባኸው? እኔ እኮ ምን ደረሰብህ ምን አጋጠመህ ብዬ ነበር። ለእኔና ለአንተ የሚሆን ነገር ስላጣህ እንደዛ ትሆናለህ። እኔ እኮ አንተን እቅፍ ካደረግኩኝ ሁሉ ነገር ነው ምረሳው። ለአንድ ሚስት ባሏ ታማኝ ከሆነ፣ የሚወዳት ከሆነ፣ ደህንነቷ ከለላዋ የእሷ ከሆነ እኮ ያለችበት ዓለም ደሳሳ ጎጆም ቢሆን ባዶ ሆዷን እንኳን ብታድር ለሷ ዓለሟ ነው አለችው። ኸድር የትላንትናውን ሁኔታ ሲያስበውም ይዘገንነዋል። ከጠዋት ጀምሮ ምንም ሳይበሉ የዋሉበት፣ ለእራት አመጣለሁ ብሎ ወጥቶ ቀኑ እሁድ ስለነበር ምንም ቦታ ላይ ስራ ሳያገኝ ቀርቶ ባዶ እጁን የተመለሰበት፣ እጅ እጁን እያየችው ሆዷ እየጮኸ እየሰማ ከንፈሯ ደርቆ ምንም ሊያረግላት ባለመቻሉ በራሱ ያፈረበት ቀን ነበር። የትላንቱን ማስታወስ አይፈልግም። እንዲህም አላት፣ ኸዶ እኔ ስለ እኔና ስለ አንቺ መጨነቄን አትጥዩ። ረሱል ሰለላሁ ዐለይሂ ወሰለም እኮ እንዲህ ብለውናል። አንድ ባል ለሚስቱ ወይም ለልጆቹ በአጠቃላይ ለቤተሰቦቹ ምን ላብላቸው፣ ምን ልመግባቸው እያለ የሚጨነቀው ጭንቀት እሱ ጭንቀት እንጂ ሌላ ምንም ኸይር ስራ የማይፈውሰው ወይም ነጃ የማያስወጣው ወንጀል አለ ብለውናል። እኛም ማናውቀው ወንጀል ነው። ያ ወንጀል የሚማረው ያ ባል ለቤተሰቦቹ ምን ላብላቸው ብሎ በተጨነቀው ጭንቀት ብቻ የሚማርለት፣ ሌላ ምንም ኸይር ስራ ቢሰራ ያን ወንጀል ማስማር የማይችልበት ድብቅ ወንጀል አለ። ስለዚህ አንድም ጭንቀቴ ለዚህ እንደሆነ ሳስብ እረጋጋለሁ። ግን የትላንቱ ቀን እንዲደገም አላደርግም። ዛሬ የተሻለ ነው፣ የተሻለ ነገር ይዤ እመጣለሁ ተስፋ አደርጋለሁ አላት። በዚህ ጊዜ ስልኩ ጠራ። አየው፣ ደነገጠ። የኸዲጃ አባት ነው የደወለው። ከዶ አባትሽ ደወሉ አላት። ኸዲጃም ደነገጠች። ወይኔ ጉዴ፣ የሆነ መረጃ ፈልጎ በሆነ መልካም ነገር በሆነ አንሳው አንሳው፣ ቶሎ በል አንሳው አለችው። ኸድር ተጣድፎ አነሳው። አባቷ ንግግራቸውን ጀመሩ።
ዶክተር ሚስት በጣም ታበሳጫለች እንዴ?
አለ አባትየው። ኸድር ግራ ገብቶት አይ ምን ነው ብሎ ጠየቀው። አባቷም
አይ ምናልባት ነጫናጫ ሚስት ከሆነ ያለች የስልክ ጥሪህን የእሷን ድምፅ አድርገኸው ገና ስልኩ እንደጠራ የምታነሳው ድምጿ ላለመስማት ከሆነ ብዬ ነው ዶክተር። አጠፋው እንዴ?
አለ። ኸድር ፈገግ አለ። አረ እንደዛ አይደለም፣ እንደዛ አይደለም ጋሼ። አባትየው ቀጠለ።
እንደዛ ካልሆነ በቃ ጉንጭ ላይ ህግዛን ወጥረህ ካንዲ ክራሽ እያፈረስክ ነው የምትውለው ማለት ነው። ስልኩን ቶሎ የምታነሳው ለዛ ይሆናል እጅ ላይ የሚቀመጠው
አለ። ኸድር ግራ ገባው። ከምን አይነት ሰው ጋር እያወራ እንደሆነ ምንም አልረዳ አለ። አይ አሁንም እንደዛ አይደለም፣ አጋጣሚ እጄ ላይ ስለነበር ነው አለው።
ዶክተር ስልክህን ለምን በእጅ ትይዛለህ? ቀዶ ጥገና በመሰራበት ሰዓት እዚህ መቀስና ምናምን እንደሚረሱት ስልክህን እዛ የሰው ሆድ ውስጥ ረስተህ ሰውየውን ተንቀሳቃሽ ቴሌ እንዳታደርገው። እኔ ዋ እሱ ነው የምፈራልህ። ለማንኛውም ለምን መሰለህ የደወልኩት ዶክተር
አለው። ኸድር ዝም ብሎ ይስቃል። ኸድጃም ብትሆን የአባቷን ንግግር የለመደችውም ቢሆን እንደ አዲስ ያስቃታል። ናፍቋታልና ለረጅም ዓመት ስላላገኘችው። አባቷ ቀጠለ።
እንግዲህ ምን መሰለህ ዶክተር፣ የኔና እናቷ በጣም ጥሩ ያሰብንላት ትልቅ surprise ስላለ የባሏን ስልክ ስጠኝና እኔና እሱ እንመካከራለን
አለው። ኸድርም አይ የባሏን ስልክ እንኳን አላውቀውም ጋሼ ይቅርታ ብሎ መለሰለት።
ምነካ ዶክተር፣ ገና ከመደወሌ የባሏን ስልክ ፈልገህ ከሆነ እኔ ጋ የባሏ ስልክ የለም ብለህ ጆሮዬ ላይ አዘጋብኝም እንዴ? አታኪራና ባዶ ወሬ እያስወራ አንድ ብር ከስሙኒ ታስቆጥርብኛለህ እንዴ? ቻው ቻው በላ ቦ
ብሎ አባቷ ጆሮ ላይ ደረገመበት። ኸድር የአባቷን ጸባይ በሩቅ የሚያውቀው ቢሆንም የዛሬው ግን የሚገባው አልሆነለትም። ፋታም ሳይወስድ ድጋሚ ደወለ በኸድጃ ስልክ። ኸድጃ ከኪሷ ስልኩን አወጣች። እንዳየችውም ደነገጠች። ወይኔ ጉዴ ኸድር በኔ ደወለ፣ በኔ ደወለ አለችው። ኸድርም ተረጋግቶ
አንሿ፣ ምን ችግር አለው? አንሺ አናግሪው
አላት። ኸድጃ ደንግጣ
እንዴ እንዴ፣ አረ በጭራሽ እኔ በጭራሽ አላነሳውም። ኸድር እባክህ አንተ አናግረው፣ የምትለውን በለው፣ በፈለግከው መንገድ አናግረው። ይኸውልህ እኔ አንድ ድምፁን ከሰማሁኝ የሆነ ጥያቄ ቢጠይቀኝ እንዳለ እውነቱን ዘርግፌለት ቁጭ ነው የምለው። እንደዛ እንዲሆን አትፈልግም አይደል? ስለዚህ አንተ አናግረው ከድርዬ፣ በእናትህ አናግረው
አለችው። ኸድር ተቀበላት። አነሳው ስልኩን። Hello ጋሼ አለ። አባቷ የኸድርን ድምፅ ድጋሚ ሲሰማው
ወይ ጉዴ ዛሬ ምን ነክቶኛል? እንግዲህ አትፍረድብኝ ዶክተር፣ ልጄ ጋር ደውላለሁ ብዬ ነው እኮ አንተ ጋር የደወልኩት። አንተስ ብትሆን ድጋሚ ስልኬ ሲደወልብህ ስታየው ተሳስቶ ይሆናል ብለህ እዛው አዘጋውም እንዴ? ለምን ታነሳብኛለህ? ብር ከ50 አስቆጠርክብኝ ዶክተር፣ እንደው የስራን ይስጥህ
አለና ድጋሚ ስልኩን ዘጋው። ተሳስቶ ራሱ ኸድር ጋር የደወለ መስሎት ነው እንጂ ኸድጃ ጋር የደወለው። አሁንም መልሶ የኸድጃ ስልክ ላይ ደወለ። ኸድር አነሳው። Hello ጋሼ አለ። ምን ይለኝ ይሆን በሚል ሐሳብ ተሞልቶ
أعوذ بالله من الشيطان الرجيم፣ አንተ ሰውዬ ለምንድን ነው ከጆሮዬ ውስጥ ማትወጣልኝ? ቆይ
አለው። ኸድርም አይ ተሳስቶ አይደለም፣ የልጆ ስልክ ነው፣ የልጆ ስልክ ነው። እሷ አጋጣሚ ማደንዘዣ ተወግታ ስለነበር ስልኳን እዚህ ጥላው ሄዳ ነው፣ የልጆ ስልክ ጋር ነው የደወሉት አለው።
ነው የምልህ ዶክተርዬ፣ አንተማ የሆነ መለስተኛ ሞባይል ቤት ሳይኖር አይቀርም እንጂ በሰላም አይደለም እንደዚህ ሞባይል የወደድከው። በል በቃ አሁን ለማንኛውም ከልጄ ስልክ ላይ የባሏን ስልክ ቁጥር አውጣና አዘጋጅልኝ፣ መልሼ እደውልልሃለሁ
ብሎ ስልኩን ዘጋው። አሁን ኸድርና ኸድጃ ደነገጡ። መቼስ ከኸድጃ ስልክ ላይ የባሏን ስልክ አጣ ነው ቢሉ ለማንም አያሳምንም። እንኳን ለትልቅ ለሕፃንም አይወርድም። እርስ በርስ ተያዩ። መልሶ አባቷ እንደሚደውል ደቂቃና ፋታ እንኳን እንደማይሰጣቸው ስላወቁ በፍርሃትና በድንጋጤ የሚሉትን ማሰብ ጀመሩ። ክፍል 6 ይቀጥላል። ኸድርና ኸዲጃ ክፍል 6። ደራሲና ተራኪ አብዲ ኢኽላስ። ኸድርና ኸዲጃ በመነጋገር ላይ ናቸው። ስለ ቀጣዩ እቅዳቸው እያወሩ ነው። ግን የአባቷ ስልክ ፋታ እንደማይሰጣቸው ያውቃሉ። አንዴ ጉዳዩን ለመፍታት ብላ ኸዲጃ ጠየቀችው። ኸድርዬ አሁን አባዬ ሲደውል ምን ልትለው አሰብክ? ብላ ጠየቀችው። ኸድርም የኔ ውድ መላ ይጠፋል ብለሽ ነው ማለት ያለብንን እንላችኋለና አላት። ኸድጃ ፈገግ እያለች በኸድር መረጋጋት አንዳች መልካም መፍትሄ እንዳለ እያሰበች ይገርማል። በእርግጥ ማንም ሰው ችግር ይደርስብኝ ብሎ ራሱ ላይ አያሟርትም። ግን ለሰፈሩ ሰው፣ ለአካባቢው ማህበረሰብ ሁሉ መላ ስትሰጥ በቃ ችግሮቻቸውን ስትፈታላቸው ሳይ መቼ የሆነ አንድ ቀን እኛም ላይ የሆነ ነገር አጋጥሞን በአንተ መላ ሲፈታ ማየው ብዬ በጣም እመኝ ነበር። ይኸው ለዛሬ ያደረገልን አይደል አለችው። ኸድር በንግግሯም በምኞቷም ፈገግ አለ። ሰው እንዴት ችግር በደረሰብኝና ሲፈታ ባየሁት ብሎ ምኞት ይመኛል ሲል በውስጡ በፈገግታ ተሳለቀ። ኸዲጃ ቀጠለች። በእርግጥ እኔ ያንተ ችግር ሆኜ መምጣት ፈልጌ አላውቅም። በእኔ ምክንያት ምንም አይነት ነገር የሚያስጨንቅ ነገር እንዲፈጠርብህ አልፈልግም። የሌሎቹ አንሶ እኔ ሌላ ጣጣ ልሆንልህ አልሻም። እኔ በቃ ከችግሮችህ፣ ከድካምህ፣ ከስቃይህ ሁሉ ስትመለስ የምታርፍባት እረፍትህ፣ ደስታ የምታገኝባት እርፍ የምትልባት ውድ ሚስትህ ብቻ ነበር መሆን የምፈልገው። ግን እኔ ይኸው በአንድ ቀን የችግር ማታ አምጥቼ ዱብዳ ሆንኩብህ አይደል አለችው። ኸድር ከፈገግታው መለስ ብሎ ምን ማለትሽ ነው? ሁለት የተደባለቁ ቃላትን ትነግረኛለሽ። ችግር አጋጥሞን በአንተ ሲፈታ ባየሁት እያልሽ ስትመኛል ነበር። በቃ ምኞትሽ ተሳካ። አሁን ያለውንም ቢሆን እንወጣዋለን። ደግሞ አንቺ እኮ ለእኔ ከማንም በላይ ልክ ነሽ። ለአንቺ የምጨነቀው ጭንቀት ለእኔና ለአንቺ የምፈክረው ፊክርና ለሌላው ሰው የምጨነቀው ጭንቀት ይለያያል። ለምሳሌ በኮፍያ ቦታ ጃኬት ይለበሳል ወይ ደግሞ በጃኬት ቦታ ሱሪ፣ በሱሪ ቦታ ጫማ ሊደረግ ይችላል? አይችልም። አንዱ ኖሮሽ አንዱ ከጎደለ የአንዱን ቦታ መሸፈን አይችልም። መቼም ቢሆን ሱሪ ያጣሽበት ቦታ ላይ ጫማ ልትሸፍኝ አትችይም። ወይም ጫማ ያጣሽበት ቦታ ላይ ኮፍያሽን ልትሸፍኝበት አትችይም። ሁሉም ለራሱ ቦታና ልክ አለው። የተሰራለት እያንዳንዱ ቦታ መግጠሚያ አካል አለው። ስለዚህ አንቺ ለእኔ ትክክለኛ ቦታዬና ግጣሜ ነሽ፣ ከእነሱ ጋር አትገናኝም አላት። ኸዲጃ በፍቅር ሲገልጻት በጣም ትደሰታለች። ፈገግ አለች። ልቧ ቅልጥ ሲል ይታወቃታል። ተጠመጠመችበት። በዚህ መሃል አባቷ ደወለ። ኸድር ስልኩን አነሳው። አባቷ ንግግሩን ቀጠለ።
እሺ ዶክተርዬ ስልኩን አወጣህልኝ እንዴ
ብሎ ጠየቀው። ኸድርም አዎ የያዙ 09 አለ። አባቷም
እሺ ዶክተርዬ አንድ ጊዜ ማነሽ ፋጤ 09 በያ ስልክ እንኳን ባትይዢ ስልክ ቁጥር በመያዝ ዛሬ ቀን ይወጣልሽ መቼስ ሰው አረኩሽ እኔ
አለና ቁጥሩን መቀበል ጀመረ። ሰምቶ እንደጨረሰም
በቃ ዶክተር ዛሬ እንግዲህ ከድሬ ስወጣ የሆነ የረገመኝ ሰው አለ መሰለኝ፣ ያንተን ድምጽ ብቻ ነው ሲያሰማኝ የዋለው፣ ደውልለታለሁ ረቢ ሲያኬኒ
አለና መርቆ ዘጋው። ስልኩ እንደተዘጋ ኸድጃ የማንን ስልክ ነው የሰጠው? የሆነ የድሮ ቁጥርህ ነው አይደል ይሄ አለችው። ኸድርም
አዎ ያ የጠፋው ሲም ካርዴ ነው፣ ዝግ ስለሆነ ጥሪ አይቀበልም ነው የሚለው። ቢያንስ እንኳን ዝግ ነው ብሎ እንዲተወው ያደርጋል
አላት። ኸዲጃ ግን የአባቷን ጸባይ ስለምታውቀው
ወይ ፍንክች አሁን ይደውልልሃል፣ ምን አለ በለኝ። ልክ እንደ ኦፕሬተር ደግሞ ለምንድን ነው ስልኩን የዘጋው ይልሃል፣ ታየው የለ
ብላ ገና ቃሏን ሳትጨርስ አባትየው መልሶ ደወለ። ኸድር ገና ስልኩን እንዳነሳው
ዶክተር እንደዚህ መበቀል ለአንተስ ጥሩ ነው
አለው። ኸድር ደንግጦ የምን በቀል ማለት አልገባኝም ብሎ ጠየቀው። አባቷም
አሁን ነዋ ያንተን ድምፅ ሲያሰማኝ ዋለ ብዬ ስላልኩ አይደለ እንደ ሌላ ጨዋታ ነበር ያልኩ። አንተ ሌላ ድምፅ እንድሰማ ብለህ አይደል እንደ ቴሌዋን ድምፅ ያሰማኸኝ? ደግሞ እኮ ከሷም ብሶ ምንም በማታውቀው ጉዳይ እየገባች ይቅርታ ይቅርታ የምትለው ነገር ነው የማይገባኝ። ለመሆኑ ለምንድን ነው ስልኩን የዘጋው
አለው። አላወኩም። ምናልባት ያው ከእሷ ጋር አብሮ ስለሄደና አጠገቧ ስላለ ህመም ላይ ስላለች ሊሆን ይችላል ብሎ መለሰለት። አባትየው መልሶ
ወላሂ ነው የምልህ ዶክተር፣ እኔ ሸገር ግን ግራ የገባው ነገር ነው ያለው። እኛ በእኛ ሀገር የምናውቀው የታመመች ሴት ስትኖር ዶክተር አጠገቧ ሆኖ እሷን ያስታምማል፣ ባል ቤተሰብ ጋር ደውሎ ያጽናናል። እናንተ ጋር በተገላቢጦሽ ዶክተር እዚህ ቁጭ ብሎ እኔን መረጃ ይነግራል፣ እዛ ጋር ባሏ ደግሞ ከታማሚ ጋር ይሆናል። ማን ነው ዶክተሩ? ማን ነው ባልየው? እኔ እኮ ግራ ነው የገባኝ
አለ። ኸድር ፈገግ አለ። ቀጥሎም እኔ እንጃ ያው ከመስሪያ ቤት ደጋግሞ እየደወሉለት ስለነበር ለዛ ሊሆን ይችላል የዘጋው አለ። አባቷም
አቦ ተወኛ፣ ሰው ልጅ ሲወልድ ልጁን የሚያሳድግበት መስሪያ ቤት ይከፍታል እንጂ የመስሪያ ቤት ስልክ ይዘጋል እንዴ? እንዴት ያለ ነገር ነው የምታወራኝ?
አለ። ኸድርም እኔ እንጃ እኔ አላወኩም አለው። አባቷ
አላውቅም ትለኛለህ እንዴ? ካላወቅ ሁሉንም አላውቅም ማለት ነው። አንዱን እየሞከርክ አንዱን አላውቅም የምትለው ድምጼ ስትሰማው ዛሬ የሚወጣ የሚል የሎተሪ ሻጭ የዝሆን ሎተሪ ድምጽ ይመስላል እንዴ?
አለው። ኸድር ንግግር አቃተው፣ ተሸነፈ። እሺ ምን ልርዳዎት? ቆይ እኔ አሁን ምን ልረዳዎት እችላለሁ? ብሎ ተጨማሪ ጥያቄ ጠየቀ። አባቷም ቀጠለ።
ምን ልርዳህ ትለኛለህ እንዴ? አንተ እኮ አንድ ተራ ሰው ነህ። እኔን የሚረዳኝ አንተ አላህ ነው እንጂ አንተ ሰበብ ብትሆነኝ እንጂ ወላሂ ልትረዳኝ አትችልም
አለ። በዚህ ቃል ኸድር በራሱ አፈረ። ሰውየው ሐቅ ላይ መሆኑን ተረዳ። ቀጥላ አባቷ
እኔ የአንዳንድ ዶክተሮች ነገር ለምን ግርም እንደሚለኝ ታውቃለህ? እዛ የበሬ ሻኛና ሽንጥ ሲያስቆርጡ ከዋሉ በኋላ ቁርጥ ስጋ እየመሰላቸው ወፈር ያለ የሰው እግር ሲያዩ ይሄ ነገር አብጧል፣ gangrene እንዳይሆን ይቆረጥ ይላሉ። ጣትም ሲያዩ ይቆረጥ ይላሉ። እኔ እኮ በጣም ነው የሚገርመኝ በእናትህ
አለ። ኸድር ሳቁን መቆጣጠር ተሳነው። ስልኩን አስቀምጦ መሳቁን ፈልጎ ነበር፣ ግን ነገሩን እስኪጨርስ መታገስ አለበት። ቃሉን አረጋግቶ አዎ ይሄ እኮ ያው የሕክምናው ባህሪ ነው፣ የዶክተሮች ስራ ነው። በዛ ላይ እንደዛ የሚያደርጉት ለራሱ ለታካሚ ጥቅም ሲባል ነው አለ። አባትየው ቀጠለ።
ለታካሚው አስበው ነው ያልከው? ለታካሚው ስላሰቡ ነው እንዴ ወደ ልብ የሚሄደው የደም ቧንቧ ትቦ ቆሽሿል በሚል ተልካሻ ምክንያት አንዲት ማንኪያ፣ አንዲት የሻይ ማንኪያ እንኳን የማታክል ቆሻሻ አውጥተው 100,000 ብር የሚያስከፍሉት?
አለ። ቀጥሎም
ለአንዲት ቀጭን የደም ትቦ 100,000 ብር ያስከፍላሉ እንዴ? ሙሉ ድሬዳዋ ውስጥ ያለው የሽንት ቤት ትቦ እኮ ቢጸዳ 100,000 ብር አያወጣም ዶክተርዬ
አለ። ኸድር ከዚህ በላይ የሚከራከረውም አልመስላለው። አባትየው ግን አላቆመም።
ደግሞ እኮ ከዛ በኋላ ጥሩ አድርገው እንኳን ቢጨርሱት መልካም ነበረ። ደረቱን ጀማሪ ሊስትሮ የሰፋው ጫማ አስመስለው አይደለም እንደሚለቁት
አለው። ኸድር ከዚህ በላይ ከዚህ ሰውዬ ጋር መከራከር እንደማይችል ሙሉ ለሙሉ ሲገባውና ሲረታ፣ አሁን በጣም አምኛለሁ። እርስዎ በጣም ልክ ኖት። ሌላ የምጨምረው የተሳሳቱ ነው ልለው የምችለው ቃል የለኝም። በጣም ልክ ኖት አለና አመነለት። አባትየውም ቀጠለ።
ታዲያ መጀመሪያ እንደዛ አትለኝም እንዴ? እኔማ ነቅቼብሃለሁ። ላንቃዬ እስኪሰነጠቅ ካስለፈለፍከኝ በኋላ ጉሮሮዬ ሲቀደድልህ እሱንም ልስፋው ልትለኝ ነው አይደል?
አለ። ኸድር ስልኩን አስቀምጦ ሆዱን ይዞ መሳቅ ጀመረ። በዚህ መሃል ድንገት የኸድጃ እናት ራሷን ስታ ወደቀች። አባትየው መጮህ ጀመረ። ኸድር ስልኩን አንስቶ ከጆሮ አኖረው። አባትየው
ዶክተር ዶክተር፣ የት ነው ቢሮአችሁ? የት ነው? የት ነህ? በእናትህ ልምጣ። የኸድጃ እናት ወድቃለች። እኔ ልትሞትብኝ ነው መሰለኝ። ደሟ ከፍ ሳይል አልቀረም። ዶክተር ልትሞት ነው። የኸድጃ እናት ልትሞት ነው። አረ ድረሱልን
አለ። አባትየው ይጮሃል። ኸድር ደንግጧል።
አረ የሰው ሀገር ሰዎች ነን፣ ድረሱልን። ሆስፒታል ወዴት ነው? አረ አሳዩን። የሰው ሀገር ሰዎች ነን። አረ ሰው ያለ፣ አረ ሰው ያለ
እያለ መጮህ ጀመረ። ኸድር ደንግጦ ስልኩን በእርጋታ አውርዶ ዘጋው። ምክንያቱም ኸድጃ መስማት የለባትም። ኸድጃ እናቷን ከማንምና ከምንም በላይ ትወዳታለች። ስለዚህ በዚህ ሰዓት የእሷን መታመም ካወቀች ደንግጣ ያለችበት ልሂድ ስለምትል ነገሮች ሁሉ ብልሽትሽት ይላሉ። ግን ኸድርም ቢሆን መደበቅ አልቻለም። ድንጋጤውና ፍርሃቱ፣ ቅጽበታዊ ዝምታው አሳብቆበታል። ከዛ ሁሉ ደስታና ሳቅ ወጥቶ በድንገት ኮስተርና ድንግጥ በማለቱ ኸድጃ አውቃበታለች። ምንነቱ ግን አልገባትም። ምን ነው? ምን ሆንክ? ፊትህ እኮ ተቀየረ ማሬ። ምንድን ነው የተፈጠረ ነገር አለ እንዴ? አለችው። ኸድር አዎ ማለቴ አይ አዎ እኔ እንጃ እኔ እንጃ አላት። እማይዋጥ ቃል። ኸድጃ አይኔን እያየህ ምን እንደተፈጠረ ንገረኝ አለችው። ኸድጃን አይዋሻትም። ሐቁን ለመናገር ደግሞ ቦታው አይደለም። ግራ ገባው። ክፍል 7 ይቀጥላል።